እኔ የዚህ ትውልድ አባል በመሆኔ በጣም አዝኛለሁ፣ ማፍሬያለሁ። በጣም ነው ያስጠላል።
ወገን፣ በዛች ህፃን ልጃችን እህታችን መቼም ሁሉም ያላዘነ፣ ያልተከዘ፣ ሀዘን ያልተሰማው፣ አይምሮ ያልተነካ ኢትዮጵያዊ ፍጡር የለም። ያንን ወንጀለኛ ብናገኝ ሁላችንም የኢትዮጵያዊ ስሜት ከተከትፎ ቢሰጠን አበላላችን ራሱ ሰዋዊ አይሆንም ነበረ፣ አንጸየፍም ነበር። ያን ሰው ብሉ ብንባል ሁላችን የምንበላው ነው። እና የዚህ ወንጀለኛ ተባባሪ ሳይሆን ታላቅ ወንድሙ ባህር ዳር ገቢዎች ውስጥ የሚሰራው ወንጀለኛ ዶክተሮቹን፣ ጠበቃዎቹን፣ አቃቢ ሕጎቹና መርማሪዎችን እጁ ረጅም ስለሆነ ሀብት ስላለው ለሀገር እድገት፣ ለሕዝብ፣ ለልማት ለሚከፈለው ግብር ሀብቱን ያካበተ ለወንጀለኛ ወንድሙ ጠበቃ በመሆን የዚች ምስኪን እናት በሀዘኗ ላይ መቆመጫ እንዳታገኝ እያሳደደ የነበረው፣ በጥቁር መኪና እያሳደደ፣ ስራ ቦታዋ የምትኖርበት እያሳደደ የነበረው፣ ይህችን ምስኪን የተባበረች ሴት ፖሊስ ሳይቀር በማሳደድ የሄቨን ወንጀል እስካሁን ይህን አንድ አመት ሙሉ ተደብቆ እንዲኖር፣ ጠበቃ ቁሞ 25 ዓመት የተፈረደበት ወንጀለኛ ጠበቃ ቁሞ ይግባኝ ያስደረገው፣ አጠቃላይ የኢትዮጵያን ሕዝብ እንደዚህ ስብርብር ያደረገው፣ ተውት፣ ህፃኒቱን ብቻ አይደለም። እስኪ አሁን የኢትዮጵያ ሰው የሆነ ይህንን የሰማ አይምሮ ያልተነካ ያላበዳለ እስኪ ንገሩኝ። ያላበዳችሁ አላችሁ? የሆነ አይምሯችሁ ያልተነካ ስራ የሰራችሁ አላችሁ? ይህንን ዜና ከሰማችሁ ስራ የሰራ ኢትዮጵያዊ አለ? የሰው ፍጡር አለ? እስኪ ንገሩኝ። የለም። ይህ ወንጀለኛ ፎቶውን አስቀምጥላችኋለሁ። ጉርሻ ይፋ አድርጎታል። ፎቶውን አስቀምጥላችኋለሁ። ይህ ወንጀለኛ ለፍርድ እንዲቀርብ፣ ገዳይ ደፋሪ ወንድሙ ደግሞ ለህዝብ ተሰጥቶ አደባባይ እንዲገደል ሁላችንም ማለት አለብን። ሁላችንም ድምፅ መሆን አለብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። አላህ ሀገራችንን ሰላም ያድርግልን። እንደዚህ አይነት አውሬዎችን አላህ ያጥፋልን። ያ ረቢ በቁማቸው አላህ ያሰቃያቸው። እውነት በጣም ነው የሚያሳዝነው። በተለይ በህፃናት ላይ እንደዚህ አይነት ድርጊት፣ አፏ ውስጥ አሸዋ ሞልቶ፣ አረ ኡዝ ቢላ ምን አይነት ጭካኔ ነው ወላሂ። በጣም በጣም እኔ እንደዚህ አይነት ሰምቼም እንደው አይቼም አላቅም። የዚችስ የተለየ ነው ወላሂ። እኔ በዚህ ሰሞን ሀታ ሚዲያው ራሱ አስጠልቶኛል። በቃ ምን ብዬ ራሱ እንደማይ ግራ ገባኝ። ወዴት ነው ፍትህ የሚባለው? ኢና ሊላሂ ወኢና ኢለይሂ ራጂዑን። እና እንግዲህ አላህ ለእናቷ ወላሂ ትዕግስቱን ጨምሮ ይስጣት። ያ ረቢ ምን ያህል እንደቆሰለች አስቡ። አመት ሙሉ ለዛውም ሀገሯን ለቃ ተሰዳ፣ እሷም ተበዳይ እሷም ሱብሃነላህ መልሰው እሷንም ለማሰቃየት ያስፈራሯታል። አያችሁ ሀገራችን ላይ ድሃ የማይኖርበት ሀገር ወላሂ ድሃ ምንም ቢሆን ምንም ማንም አይሰማው። ሀብታም በብሩ እያስፈራራ ሁሉንን ነገር ሀቅን በብር እየደበቀ ውሸትን ሀቅ እያረገ የሚኖርባት ሀገር ኢትዮጵያ ሆነች። በጣም ያሳዝናል። እና እናቷ ደግሞ ልጄ አባቷ ቢኖር እንደዚህ አይነት ጥቃት አይደርስባትም ነበር ስትል በጣም ነው ልቤን የሰበረው ወላሂ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያ ረቢ ጌታ፣ ኧረ ምን ጉድ ነው በአላህ። አባትና እናት እንግዲህ ያው የፈረደበት በዘረኝነት ጉዳይ ተጣልተው ያው ተለያይተዋል። እሱም ሀገሩ ነው ያለው፣ እሷም ሀገሯ ላይ ያለች እንግዲህ ይሄ ነገር ተከሰተባት። ብቻ ከባድ ነው ወላሂ። ዶክተር የነበረችዋ የሰው ቤት ሰራተኛ ሆነች። ዙሮ ስራ ነው ይሄ ሁሉ የተደረገባት በልጇ። ልጇንም አጣች፣ ስራዋንም አጣች፣ አገሯንም ለቀቀች። ይሄ ሁሉ በደል ለምን በአላህ ለምን? እንግዲህ የኢትዮጵያ ሕዝብ ይሄንን ነገር እስከ ጥግ ካላደረሰው ወላሂ ማንም እንግዲህ በሰላም እኖራለሁ ልጆቼ ሰላም ወጥተው ይገባሉ ብሎ ማለት የማይታሰብ ነገር ነው። የዚችን ልጅ እንትን ደም ፍትህ ካላገኘ ይሄ ሰውዬ የእጁን ካላገኘ ወላሂ ማንም ሰው ኢትዮጵያ ውስጥ በሰላም እኖራለሁ፣ ልጆቼ በሰላም ወጥተው ይገባሉ ለማለት በጣም ይከብዳል። ምክንያቱም አስሮ እስር ቤት ላይ መቀለብ ይሄ ምንም ትርጉም የለውም እኮ። ሀሳብ በሌለበት ሂሳብ በሌለበት ምግቡን እየበላ እንቅልፉን እየተኛ ጊዜውን አስቆጥሮ ይወጣል። ለዚህ እስር ሳይሆን የሚገባውን ቅጣት መቀጣት ነው የሚያስፈልገው፣ ለሌላውን መቀጣጫ እንዲሆን ወላሂ። እና በጣም ያስፈራል ጊዜው። አላህ አላህ ይድረስልን። የምር ያለንበት ጊዜ በጣም እኔ እንጃ ብቻ በእኛ ዘመን ይሄንን በማየቴ በጣም አዝኛለሁ። ሚዲያ ሁሉ የሚታየው በጣም የሚያስጠላ ነገር የሚዘገንን፣ በዚህም ደግሞ እንደው ጭካኔያችሁ የምታሳዩ አላችሁ በህፃን ልጅ ማለት ነው። ማለት በቃ አንድ ህፃን ሞተች ብላችሁ እንዲህ ትላላችሁ፣ ስንቱ እንዲህ ብሏል ምናምን ትላላችሁ። ያ ረቢ ወላሂ ማንም ይሁን ማንም ሞት ለማንም አይገባውም። አላህ በፈለገው ሰዓት የፈለገው ሰዓት ይውሰድ እንጂ ሰው የሰው ልጅ እንደዚህ አሳቃ። ሌላው ደግሞ አሁን ባለችበት ሁኔታ በጣም እንግዲህ ልጇ ባትመለስም ላትመለስ ብትሄድም በአሰቃቂ ሁኔታ ብትሞትም የኢትዮጵያ ሕዝብ ከጎኗ በመሆኑ ደግሞ በጣም ደስ ብሎኛል። ይሄንን አንድነታችን ደግሞ ውጤት አግኝቶ ሌሎችም ህጻኖች ሌሎችም ታዳጊዎች እንደዚህ አይነት ነገር እንዳይደርስባቸው እስከ መጨረሻው ፍትህ እስከሚያገኝ ድረስ ህዝቡ ቢታገል ፍትህ የማያገኝበት ምንም አይነት ምክንያት አለ ብዬ አላስብም። እንግዲህ አላህ ደግሞ ፍርዱን አላህ ይስጥ። ወላሂ በጣም ያማል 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 ያማል። ወላሂ ከዚህ በላይ ምን አለ በአላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ እንዴት እንዴት እንዳረጋት የተናገረችውን ሳስታውሰው ራሴን በቃ ፈራዋለሁ። ወላሂ ነው ምላችሁ። ላኢላሀ ኢለላህ። አላህ ያጽናት። ወላሂ አላህ ያጽናት። አመት ሙሉ የተቃጠለው አንጀቷ እንግዲህ ተበድላም በሀገሯ እንዳትቀመጥ ስራዋ እንዳትሰራ ይሄንን ነገር ይፋ እንዳይሆን እንዲደበቅ የማያደርጉት ጥረት የለም። እያስፈራሯት ሀገሯንም ለቃላቸው ወጣች እና በጣም ከባድ ነው። እንግዲህ ላያስችል አይሰጥም። አላህ ያጽናት። እንግዲህ አላህ ከጎኗ ይሁን፣ ሌላ ምንም አለለም። የኢትዮጵያ ሕዝብም ከጎኗ እንደሆነ አሳይቷታል። ይህንን ነገር ከአመት በኋላ ወደ ሚዲያ ወጥቶ ሚዲያው ቲክቶኩን ብትሉ ፌስቡኩ ምኑ ሁሉም ፍትህ ለሄቨን ነው የሚለው። እንግዲህ ብቻ አላህ ከእንደዚህ አይነቱ ሙሲባ ይጠብቀን፣ ይጠብቃችሁ። ሀገራችን አላህ ሰላም ያድርግልን። እንደዚህ አይነቶቹን ጨካኞችን አላህ ያጥፋልን እላችኋለሁ። ውድ ቤተሰቦቼ ሁላችሁም እንግዲህ በያላችሁበት ሰላሙን አላህ ያብዛላችሁ።